ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላምታችን በያላችሁበት ይድረሳችሁ። ትንሽ ጠፍተናል። እንግዲህ በጠፋንበት ጊዜ ደግሞ እሱን ለማካካስ አንድ እጅግ በጣም ጠቃሚ የሆነ ሀሳብ ይዤላችሁ መጥቻለሁ። ትንሽ ሊገርማችሁ ይችላል። ምክንያቱም ያልተጠበቀ ነገርና ብዙ ጊዜ ያልተለመደ ነው። ዛሬ የማቀርብላችሁ ነገር ደግሞ በተለይም ደግሞ ባሎቻችሁን ሊሆን ይችላል ያገባችሁ ሰዎች ወይም ደግሞ ፍቅረኛ ያላችሁ ሰዎች ፍቅረኞቻችሁን ይሄን ነገር ብትጠይቋቸው እህቶቼ ማለት ነው እጅግ በጣም አሪፍ ነው የሚል ሀሳብ አለኝ። በተለይም ለብዙ ጊዜ እየተነጋገራችሁ እየተጫወታችሁ የቆያችሁ ከሆነና ጊዜውም ደግሞ እናንተ በውጭ ሀገራት የምታሳልፉት ለብዙ ጊዜ ከሆነ የምታረጉት ንግግር የምታረጉት communication እንዳያሰለቻችሁ በየመሃል እነዚህን ጥያቄዎች ለፍቅረኛችሁ ብትጠይቁ በጣም ደስ የሚለው ሀሳብ አለኝ። እነዚህ ጥያቄ ላይ ደግሞ እናንተ የምትስማሙ ሊኖር ይችላል፣ የማይስማማችሁ ነገር ይችላል። ከስር እንደለመዳችሁት ደስ ያላችሁን ይሄ አሪፍ ጥያቄ ነው፣ ይሄ ደግሞ አሪፍ ጥያቄ አይደለም፣ ብንነጋገር ፍቅረኞቻችንን ወይም ባሎቻችንን ብንጠይቅ አይገባም ይገባል የምትሉትን ነገር ከስር እንወያይ። በመወያየት ደግሞ እስከ ዛሬ ድረስ ብዙ እውቀት ሸምተናል። አብሮነታችን ቀጥሏል። ስንዋደድ ስንፋቀር ቀጥለናል። ይህን ነገር እንድታስቀጥሉ እስከ መጨረሻው አብረን እስካለን ጊዜ የሚል ሀሳብ አለኝ። በዚህ መሰረት እንግዲህ እኔ ዛሬ የማቀርብላችሁ ለፍቅረኛችሁ ወይም ደግሞ ለባላችሁ፣ ያገባችሁም ችግር የለም፣ ባሎቻችሁን በርቀት የምትገኙ ሰዎች መጠየቅ ያለባችሁ ወይም ደግሞ ፍቅረኛችሁን መጠየቅ ያለባችሁ አንድ 20 ጥያቄዎች አዘጋጅቻለሁ እና አጠር አጠር አድርጌ ጊዜያችሁን እንዳይፈጅ ወደ እናንተ አደርሳችኋለሁ። እስከ መጨረሻው እንደምታዳምጡኝ ተስፋ አደርጋለሁ። መጀመሪያ ላይ እንግዲህ እኔ በጣም አሪፍ ጥያቄ ነው ብዬ ያሰብኩትን ልጀምርላችሁ። ምን ብላችሁ መሰላችሁ የምትጠይቁት? አሁን እናንተ በተለይም በፌስቡክ እና በስልክ የተዋወቃችሁ ብዙ በአካል የማትተዋወቁ ሰዎች ፍቅረኛችሁን በአካል ዳሳችሁ ወይም ፊት ለፊት እንደዚህ ተነጋግራችሁ የማታውቁ ሰዎች ይሄን ብትጠይቁ አሪፍ ነው። የምትጠይቁ ጥያቄ መልኬ እንደዚህ ሆኖ ባታገኘው ትወደኛለህ ወይ ብትሉ ደስ ይለኛል። አንዳንዴ ወንድ ልጅ ፍቅር በአይኑ ይገባል የሚባል ነገር አለ። አሁን እህቶቻችን እናንተ ወንድ ልጅ የምትወዱት በአስተሳሰቡ፣ በአነጋገሩ፣ ምናልባትም ደግሞ ለአንቺ እና ለቤተሰቦችሽ በሚያደርገው መልካም ነገሮች ሊሆን ይችላል። ወንዶች ግን በአይናቸው በማየት ፍቅር ወደ እነሱ ይገባል ማለት ነው። ስለዚህ ዛሬ በርቀት የምንገናኝ አንቺ ምናልባት ውጭ ሀገር ልትገኝ ይችላለሽ፣ እሱ ሀገር ውስጥ ሊገኝ ይችላል። ሀገር ቤት ስመጣ ስንገናኝ መልኬ እንደጠበቅኩ ሆኖ ባታገኘው ትወደኛለህ፣ ታፈቅረኛለህ ወይስ ትጠላኛለህ ብላችሁ እስቲ ጠይቋቸውና የምትሰሙትን ነገር እንትን ትላላችሁ፣ ታረጋግጣላችሁ ማለት ነው። ምክንያቱም አንዳንድ ወንዶች አንድ እህታችን ላይ ያደረገባትን ነገር ስለማቅ ነው። በአካል አይተዋወቁም። ልክ አዲስ አበባ ከመጣ በኋላ ካገኛት በኋላ አንቺ ለእኔ አትመጥኝኝም፣ መልክሽ ቆንጆ አይደለም ብሎ እንደተዋት ስለማቅ ነው። እና ይሄን ጥያቄ እስቲ ጠይቁ። ሌላው መጠየቅ ያለባችሁ ጥያቄ አንተ ከኔ በጣም የምትወደው ነገር ምንድን ነው ብላችሁ ጠይቁት እስቲ እና ይሄ ሰው እውነተኛ ነው ወይስ አይደለም የሚለውን ነገር መለየት ትችላላችሁ። ምክንያቱም አንድ ሰው እናንተን የወደዳችሁ መልካችሁን አይቶ ነው ወይስ ከአንቺ ገንዘብ ፈልጎ ነው፣ ምን ፈልጎ ነው የሚለውን ነገር ለማረጋገጥ ስለሚጠቅም ከእኔ በጣም የምትወደው ነገር ምንድን ነው የሚለውን ነገር ብትጠይቁ አሪፍ ነው። ሌላው ሶስተኛ ላይ መጠየቅ ያለባችሁ ነገር ብዬ ማሰበው ነገር ምንድን ነው? ወሬ እንዳያልቅባችሁ በሚቀጥለው ጊዜ ስንገናኝ ምን አዲስ ነገር ይዘህ ትመጣለህ ወይም ደግሞ ምን ታረጋለህ ብላችሁ ብትጠይቁት ያ ልጅ ለምሳሌ ዛሬ ደውሎልሽ ከሆነ ነገ አንቺን ለማግኘት ሲያስብ ምንድነው አዲስ ነገር ይዤላት የሚሄደው፣ ምን ልንገራት፣ ቢያንስ ቢያንስ ያሻሻለውን ስራው ላይ ምን እንዳደረገ፣ ስለአንቺ ምን አይነት ነገሮች እንዳመቻቸ ይነግርሻል ማለት ነው። እና የቤት ስራ ልክ ለተማሪ የቤት ስራ እንደምንሰጠው በሌላ ቀንም ስንገናኝ ምን ይዘህ ትመጣለህ ብትሉት የበለጠ ያ ልጅ ስለ አንቺ ያስባል ወይም ደግሞ ይጨነቃልና ይዞልሽ ይመጣል የሚል ሀሳብ አለኝ። ሌላው ልትጠይቁት የሚገባው ጥያቄ ብዬ የማስበው ከኔ ጋር ያሳለፍኩ ጊዜ አስደስቶሃል ብላችሁ ጠይቁት። ምክንያቱም አስደሳች ካልሆነ ልትዋደዱ አትችሉም። ያሳለፋችሁ ጊዜ ብክነት ነው ማለት ነው። አንቺ እድሜሽን እየገደልሽ ነው ማለት ነው። ስለዚህ ከኔ ጋር የምታሳልፈው ጊዜ enjoy እያደረግክ ነው፣ እየተደሰትክ ነው ወይስ አይደለም ብላችሁ ብትጠይቁት ባያስደስተው እንኳን ይሄ ነገር ያስደስተዋል በመጠየቅሽ ማለት ነው። ስለዚህ ይህንን ጠይቁ እህቶች። ሌላው መጠየቅ ያለባችሁ ነገር አምስተኛ ጥያቄ ብዬ የማስበው እኔን የሚያስታውስህ ምንድን ነው ያለው? ለምሳሌ አንዳንድ ወንድሞች እኛ personally የምናደርገው አንዳንድ ሙዚቃዎች እህቶችን ያስታውሰናል፣ የምንወዳቸውን ልጆች እንድናስታውስ ያደርጉናል፣ ቦታዎች እንድናስታውስ ያደርጉናል። ምሽት ማታ ማታ ሲደርስ አሁን ብዙ ጊዜ ስለ ሴቶች እናስባለን። እስቲ እኔን የሚያስታውስህ ነገር ምንድን ነው ብላችሁ ብትጠይቁት የበለጠ እዛ አንቺ የሚያስታውስሽ ነገር ላይ መስራት ትችያለሽ ማለት ነው። እና ይሄን ነገር ብትጠይቁ አሪፍ ነው። ስድስተኛ ጥያቄ መጠየቅ ያለባችሁ ነገር ምንድን ነው? ምን አይነት color እኔ ብለብስ ደስ ይላል ብትሉት፣ በተለይ የ color ምርጫ ለእህቶቻችን በጣም ወሳኝ ነው። እናንተ የምትወዱትን color ብቻ አይደለም ሁሌ ማድረግ ያለባችሁ፣ ፍቅረኞቻችሁ፣ ባሎቻችሁ የሚወዱትን ነገርም ብታደርጉ ምንም አይደለም። ከ110% የወንዶችን ፍላጎት የሚያሟላ color ብትለብሱ ጥሩ ነው። አንዳንድ ወንዶች እንዲያውም በአብዛኛው ለእኔ ነገሩኝ ምንድነው ሰማያዊ፣ ነጭ፣ ጥቁር አይነት ነገሮች እንደሚወዱ ነግረውኛል። እና ያንን ብታደርጉ ደስ ይለኛል። ሰባተኛ ጥያቄ ላይ ደግሞ መጠየቅ ያለባችሁ ነገር ምንድነው? መጀመሪያ አንቺና እሱ ስትገናኙ ምንድን ነው የተሰማህ? ምንድን ነው የተሰማህ ለመጀመሪያ ጊዜ እኔን ስታገኘኝ ብለሽ ብትጠይቂው ደስ ይለዋል። አንዳንዴ ያቺ የመጀመሪያ የምትባል ነገሮችን አንረሳቸውም እኮ እኛ። ለምሳሌ የመጀመሪያ ትምህርት ቤት የሄድንበትን ጊዜ፣ መጀመሪያ የተሳሳምንበትን ጊዜ። እዚህ ጋር ይቅርታ አድርጉልኝና ያው መሳሳም ያልኳችሁ ሊያጋጥምን ይችላል፣ ከሃይማኖታችን ባህላችንን ባይፈቅድም ያችን ነገር እናስታውሳታለን። መጀመሪያ የሄድንበት ሀገር፣ ብቻ መጀመሪያ የምንላቸውን ነገሮች እናስታውሳለን። ለምሳሌ እናንተ መጀመሪያ አውሮፕላን ላይ ስትወጡ፣ ወደ ሌላ ሀገር ስትሄዱ ያችን ቅጽበት አውሮፕላን ሲነሳ አትረሷትም። ስለዚህ የኔና አንተን የሚመለከት የመጀመሪያ ነገር የምታስታውሰው ምንድን ነው ብትሉት በትዝታ ወደ ኋላ ሄድና ያንን መልካም ጊዜም ያስባል። በተለይም ደግሞ ትንሽ ጥሩ mood ላይ ያልሆናችሁ ሰዎች የመጀመሪያ ነገራችሁን ብታስቡ አሪፍ ነው የሚል ሀሳብ አለኝ። ስምንተኛ ደረጃ ላይ ደግሞ እኔን እንደወደድከኝና እንዳፈቀርከኝ እርግጠኛ የሆንከው መቼ ነው የሚለውን ብትጠይቁት ጥሩ ነው። ምክንያቱም እኛ አንዳንድ ወንድሞች ምንድን ነው ያቺን የወደድንበት ያፈቀርንበትን ጊዜ እንረሳለን፣ እናንተም በእጃችን ካስገባን በኋላ ማለት ነው። እና ሰው ማለት ደግሞ ያለፈውንና የድሮውን ነገር የሚያስታውስ ማለት ነው። ዛሬ ያላችሁበትን ነገር አይደለም። ስለዚህ ይሄን ነገር ብትጠይቁ አሪፍ ነው። ዘጠነኛ ላይ ደግሞ ምን ያህል ትወደኛለህ? በመሀል የሆነ ቀን ላይ ስትደዋወሉ ምን ያህል ነው እስኪ የምትወደኝ ንገረኝ የምትሉት፣ ይህ እንደው በአካልም ስለማትገናኙ ሊነግራችሁ ይችላል። እስቲ እንዴት ትገልጸዋለህ ምናምን ብትሉት ወንድ ልጅ ደስ ይለዋል። እና እቺ የልብ ትርታዋን የመጨመር አቅም አላት እና ቀላል ትመስላለች እንጂ ምን ያህል እንደሚወድሽ በምን አይነት ቃላት እንዴት አድርጎ express እንደሚያደርግ ለአንቺም ደስታ ስለሚሰጥሽ እቺን ነገር ተጠቀሟት እህቶቼ። በ10ኛ ደረጃ ደግሞ እኔ የማስበውን ታስባለህ ወይ ብላችሁ ብትጠይቁት አሪፍ ነው። ምክንያቱም አስተሳሰባችሁ፣ ስሜታችሁ አንድ ላይ ቢሄድ ይመረጣል። እሱ ሌላ ነገር እያሰበ አንቺ ሌላ ነገር የምታስቢ ከሆነ አንዳንዴ በመሀላችሁ ግጭት ሊፈጠር ስለሚችል እኔ በዚህ ሰዓት እንደዚህ እንደዚህ እያሰብኩ ነው፣ ይሄን ነገር አንተ ታስበዋለህ ወይ ብለሽ ብትጠይቂው ደስ ይለዋል። በሌላ አነጋገር እሱንም ማሳሰብ ነው፣ ያንቺንም ፍላጎትሽ ስሜትሽን መግለጽ ስለሚሆን ይህንን ብትጠይቂ አሪፍ ነው። ሌላው መጠየቅ ያለባችሁ ጥያቄ ደግሞ 12ኛ ላይ አንተን እንደምወድህ እንደማፈቅርህ በምን ላረጋግጥልህ ብትሉት ወንድ ልጅ ደስ ይለዋል። ምክንያቱም ማንኛችንም መወደድ በጣም እንፈልጋለን። በተለይ ወንድ ልጅ፣ ያው ሴት ልጅ የተለመደ አይደለም፣ ብትወድም መውደዷን በልቧ ነው የምታደርገው፣ በጥንቃቄ ነው የምትኖረው። ነገር ግን ወንድ ልጅ ያው ለእቺን ነገር ለማረጋገጥ ይፈልጋል። ስለዚህ በሆነ ቀን ላይ ካስደስተሽና ለአንቺ ጥሩ ሰው መልካም ሰው መሆኑን ካወቅሽ ለአንተ ያለኝን ፍቅርና መውደድ በምን ልግለጽልህ ብለሽ ብትጠይቂው አሪፍ ነው። Shame ይዞት እንደውም አረ በቃ በቂ ነው ይሄ እንደውም ያረግሽልኝ ሊል ይችላል። ነገር ግን አንዳንድ ባለጌ የሆኑ ወንዶች ምንድነው የሚያደርጉት? የምትወጂኝ ከሆነ የምታፈቅሪኝ ከሆነ የ book account ሽን ደሞዝ ስታገኝ ሁሌ በእኔ አስገቢ ወይም በእኔ አድርጊው book account ሽን የሚልሽ ከሆነ የሆነ ችግር አለ ማለት ነው። መውደድና ፍቅር በገንዘብ አይለካም። ስለዚህ እዚህ ላይም ብዙ እንዲያስብበት ታደርጊዋለሽ ማለት ነው። እና 13ኛ ጥያቄ ደግሞ መጠየቅ ያለባችሁ ምንድነው? የማትረሳው ትዝታችን ምንድን ነው ብለሽ ብትጠይቂው፣ ትዝታ በነገራችን ላይ የነገ ፍቅራችንንም የማዳበር አቅም አለው።
በተለይ ለብዙ ጊዜ በፍቅረኝነት የቆያችሁ፣ ለ2ም ለ3 ዓመት ከ high school ም ጀምራችሁ ያሳለፋችሁ ካላችሁ ያሳለፋችሁትን ውጣ ውረድ ከቤተሰቦቻችሁ ጋር ቤተሰቦቻችሁን ስትሸሹ፣ በተለይ ክፍለ ሀገር ሆናችሁ እሱን ለማግኘት ስትይ ብዙ እህቶቼ የሚገራርም ሀሳብ ሰጥታችሁኛል። ለምሳሌ አንድ እህታችን ያለችን ነገር ምንድን ነው? እሱን ለማየት ስል ወይም ደግሞ እሱን ከሰፈር ለመጥራት ስል በአጥር ላይ ተንጠልጥዬ የሆነ ምልክት ምናምን አሳየው ነበረ። ወደ ሌላ ቦታ ቀለም እቃ ለመግዛት ሲሄድ ምልክት በእቃ አሳየው ነበረ። ተከትሎኝ ይሄድ ነበር። ክፍለ ሀገር ደግሞ ውሃ ምናምን ይቀዳል እና ውሃ ለመቅዳት ወደ ወንዝ ምናምን አብሮኝ እንዲሄድ ከፈለገ የጀሪካ ምልክት አሳየው ነበረ። ብቻ እንደዚህ ደሳስ የሚል ነገሮች ሁላችንም በየዋህነት አሳልፈናል። አሁንም እያሳልፍን ያሉ ሰዎች አለን እና እስቲ ትዝታችሁ ምንድን ነው? ትዝታችሁንም ደግሞ ከስር በ comment ጽፉልኝ ስለሚያዝናናን ማለት ነው። ሌላው 14ኛ ላይ መጠየቅ ያለባችሁ ጥያቄ ብዬ የማስበው ነገር እስከ መጨረሻው ትወደኛለህ ወይ የሚለው ነገር ነው። ምክንያቱም ዛሬ እንደ ቀልድ የጀመርነው ነገር ነገ የሚቋረጥ ከሆነ try and error መሆን የለበትም። ህይወታችን እየሞከርን እየከሸፍን እየሞከርን እየከሸፍን ብዙ ጊዜ መሰባበር የለብንም እና እስከ መጨረሻው ትወደኛለህ ወይ ይሄን ነገር ብትጠይቂው እውነቴን ነው የምልሽ ህሊናው እንኳን እሺ አይለውም። አታሎሽ ከሆነ ወዲያው አታላይ ሰው ከሆነ ሊርቅሽ ይችላል እና እስከ መጨረሻው እንደሚወድሽ በደንብ መጠየቅ መቻል አለብሽ። ሌላው ከዚህ ጋር የተያያዘ ነገር ከሳውም ወፈርኩም የዛሬ መልኬም ነገ ኖረ አልኖረ፣ ዛሬ ገንዘብ ቢኖረኝ ነገ ባይኖረኝ፣ ብቻ ዛሬ ጤነኛ ሆኜ ነገ ብታመም፣ በማንኛውም ሁኔታ ውስጥ በውጣ ውረድ ውስጥ አብረኸኝ ትሆናለህ። እቺ ጥያቄ መጠየቅ መቻል አለባችሁ። ምክንያቱም እኛ ሰዎች ዘላለም እንዳመረብን አንቀጥልም። እንደዚህ እንደ ዛሬው መልካችን እንደዚህ እንደተሽሞነመነ አይቀጥልም። ሰው ማለት እስከ መጨረሻው አብሮን የሚዘልቅ ሰው ነው፣ በማንኛውም ሁኔታ ውስጥ በሀዘንም በደስታም። ስለዚህ ይሄን ነገር ማረጋገጥ አለብሽ። ስታገኚ አብሮሽ የሚሆን ስታጪ የሚለይሽ ሰው መሆን የለበትም። ዛሬ መልክ ቆንጆ ስለሆነ ልክ እንደ ሸንኮራ መልክሽን መጦ የሚሸኝሽ ሰው መሆን የለበትም። ዛሬ መልክሽ ነገ ልጅ ወልደሽ ሊቀንስ ይችላል። በዛ ጊዜም አብሮሽ መሆን መቻል አለበት። ሌላ ሴት የሚያይ መሆን የለበትም እና ይሄን ነገር ማረጋገጥ አለብን የሚል ሀሳብ አለኝ። ይሄን ብትጠይቁ ደስ ይለኛል። ሌላው ምን ያህል ጊዜ አብረን የምንዘልቅ ይመስልሃል? በተለይም ደግሞ እህቶቼ ለብዙ ጊዜያት በውጭ የምታሳልፉ ከሆነ፣ ወደ ሀገር ቤት የማትመለሱ ከሆነ፣ አንዳንድ እህቶቻችን እጅግ በጣም እየተቸገራችሁ ያላችሁበት ሁኔታ አለ። የተቸገራችሁበት ቶሎ ነው ቶሎ ተይውና እዚህ አብረን እንሰራለን ብለው ወንዶች እዚህ ይጠራሉ። ይሄ ትክክል አይደለም። የሚወድሽ የሚያፈቅርሽ ከሆነ አላማሽን መደገፍ አለበት። ስለዚህ አንድ ሰው አብሮሽ የማይዘልቅ ከሆነ፣ እስክትመለሽ ድረስ የማይጠብቅሽ ከሆነ ከአሁኑ ጥጉን መያዝ አለበት የሚል እኔ personal feeling አለኝ። እናንተም እንግዲህ ምን እንደምትሉ ባላውቅም ከስር ልትጽፉልኝ ትችላላችሁ። ይሄ ነገር በደንብ መጠየቅ ያለብን ነገር ብዬ አስባለሁ። ሌላ መጠየቅ ይቅርታ፣ መጠየቅ ያለባችሁ ጥያቄ ደግሞ ቅጽል ስም ቢያወጣልሽ፣ ለምሳሌ ስምሽ የትምህርት ቤት ስም ሊሆን ይችላል፣ የፓስፖርት ስም ሊሆን ይችላል። በዛ ስም ባይጠቀምና ቅጽል ስም ቢያወጣልሽ የራሱ ደስ ይለኛል። እኔ እዚህ ጋር ምክንያቱም እህቶቻችን ሁሌ በአንድ አይነት ስም ባትጠሩ አሪፍ ነው። ቅጽል ስም ቢኖራችሁ ደስ ይላል እና ቅጽል ስም ቢያወጣልሽ ደስ አንቺም ብታወጪለት ደስ ይለኛል። ሌላው በ18ኛ ደረጃ ላይ መጠየቅ ያለባችሁ ነገር ምንድነው? ወደፊት ምን ታስባለህ የሚለው ነገር በጣም ወሳኝ። በእርግጥ የነገውን የወደፊቱን እግዚአብሔር አምላክ ነው የሚያውቀው። ነገር ግን እኛ ደግሞ ያሰብነውን ነገር ነው እግዚአብሔር የሚፈጽምልን። ስለዚህ ስለ ነገ የሚያስበውን ነገር መጠየቅ፣ ምክንያቱም ዓላማ እንዳለውና እንደሌለው ልታረጋግጪ የምትችይበት ይሄን ጥያቄ በመጠየቅሽ ነው። እና ይሄንን መጠየቅ አሪፍ ነው ብዬ አስባለሁ። 19 ላይ ደግሞ ለእኔ እጅግ በጣም የሚገርም የሚያስደንቅ ነገር ማድረግ የምትፈልገው ነገር ምንድነው የሚለውን ነገር ብትጠይቁ አሪፍ ነው። አንዳንድ ወንድሞች በሌላ ነገር ይተረጉሙታል እንጂ አንቺ እንደምትወጂኝ ለማረጋገጥ ብሎ ከፎቅ ላይ ለመዝለል የሚሞክር ወንድ እኔ ጅል ነው የምለው። ምክንያቱም አንድ እህት እንደምትወድ እንደምታፈቅር ለማረጋገጥ ብዙ ነገሮች ማድረግ ትችላለህ። እንደዛውም ደግሞ እህቶች ለእኔ የሚገርም ነገር ማድረግ የምትፈልግ ነገር ምንድነው ብላችሁ ብትጠይቁት ይነግራችኋል። እንደዚህ እንደዚህ አደርግልሻለሁ። አንዳንዴ ማድረግ ስላለብን ወይም አድርግልን ተብለን ሳይሆን ማድረግ ያለብን አንቺ ሳታስቢው ሳታቅጂው እሱ አስቦ ሲያደርግልሽ እጅግ በጣም ያስደስታል። አንዳንዴ ይህችን ጥያቄ ብትጠይቂው እና ብታሳስቢው አሪፍ ነው። መጨረሻ ላይ ደግሞ ለዘላለም አንለያይም ወይ ብለሽ ብትጠይቂው ደስ ይለኛል። ምክንያቱም በማንኛውም ሁኔታ ወንድ ልጅ አሁን ዛሬ ምናልባት ገንዘብ ነገ ቢያገኝ አንቺን ሊተውሽ አይችልም ወይ? በሌላ ሴት ሊቀይርሽ አይችልም ወይ? እስከ ዘላለም እስከ እርጅና እስከ መጨረሻችሁ ቀን ድረስ አብራችሁ መኖር ትችላላችሁ። አንዳንድ እንደውም እኮ ደስ የሚሉ የሚያስቀኑ ሰዎች ዛሬ ባልየው ሞቶ ነገ እሷ የምትሞትበት ቀን አለ። እሷ ዛሬ ሞታ እሱ ነገ በሀዘን የሚሞት ቀን አለ። ስለዚህ ይሄ ምንድነው የሚያሳየው? ሞታችንንም አንድ ላይ አድርግልን ብሎ መጸለይ ራሱ ትልቅ ነገር ነው እና ደስ ይላል። አንዳንዴ አንዱ በህይወት እያለ አንዱ ሞቶ አንደኛው ከሚያዝንና ልቡ ከሚሰበር አንቺን እያሰበ ህይወቱን ሙሉ በሰቀቀን ከሚኖር አንቺ በሞትሽ በነጋታው እሱ ቢሞት ደስ ይላል። እንደዛውም ደግሞ እሱ ህይወታችሁ ቢቀራረብ የምታርፉበት ጊዜ እና ለዘላለም አብረን እንኖራለን የሚለውን ነገር ዛሬ ብትመኙ ነገ ፈጣሪ ያን ነገር ያደርግላችኋል የሚል ሀሳብ አለኝ። ከሁሉም በላይ ግን ለእናንተ ያ የሚወዳችሁ የሚያፈቅራችሁ ፈጣሪ መልካም ነገር እንደሚያደርግላችሁ አስባለሁ። ለእህት ወንድሞቼ መልካም ጊዜ ለእናንተ ብዬ እመኝላችኋለሁ። ስላዳመጣችሁኝ አመሰግናለሁ። በዚህ አጋጣሚ ደግሞ ሙዳይ መረጃ የሚል ሌላ ቻናል አለን። በዛ ቻናል ላይ ለእናንተ የሚጠቅሟችሁ ሌላ ነገሮች፣ ሀሳቦች እናንተን የሚያዳብራችሁና ጥሩ ጊዜ እንድታሳልፉ የሚያደርጉ ሀሳቦች እናቀርብላችኋለን። እዛ ላይ ግቡና subscribe እንድታደርጉ ሙዳይ ቻናል ሙዳይ መረጃ ነው የሚባል፣ ይሄ ሙዳይ ቲቪ ነው፣ ያኛው ሙዳይ መረጃ ነው። ገብታችሁ እንድታደርጉ በአክብሮት ጠይቃችኋለሁ። ስላዳመጣችሁኝ አመሰግናለሁ። Thank you.